السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሁሉ ሰላም ጤና እያልኩኝ ዛሬ ሁለት መረጃዎችን አካፍላችኋለሁኝ። አንደኛው እህታችን ኤዱን በተመለከተ ይሆናል። ሁላችሁም ታውቁታላችሁ። ኤዱ ብሌኒያ ኤርትራዊ እህታችን ናት። እሷን በተመለከተ ይሆናል። ሌላኛው ደግሞ በኢማራት ለምትገኙ እህት ወንድሞቼ ደስ የሚያሰኝ ዜና ነው። ምክንያቱም ያው በአሁን ሰዓት ሁሉም ነገር ተከፈተ ማለት ይቻላል። ያው ሙሉ በሙሉ እንደ እስከዛሬው እንቅስቃሴ እንድትጀምር ሊደረግ ነው ማለት ነው ከነገ ሮብ ጀምሮ። ስለዚህ እሱን በተመለከተም ማካፈላችሁ ይኖረኛል። ከአሰሪዎቻችሁ ጋር ተጨናንቃችሁ ያላችሁ፣ በተለይ ስራ ያላችሁ አሰሪዎቻችሁ ቤት ውስጥ ሲውሉ በጣም ነው የሚያስቸግሩትና እነሱ ያሏችሁ ሙሉ በሙሉ ስራ ሊከፈት ስለሆነ እንኳን ደስ ያላችሁ። ሙሉውን እንደምትከታተሉ ተስፋ አደርጋለሁኝ። አብራችሁኝ እንድትሆኑ ጋብዛችኋለሁኝ። ከዛ በፊት ግን ለዚህ ቻናል አዳዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ወዳችሁና ፈቅዳችሁ ቤተሰባችሁ አድረጋችሁ ለምትከታተሉኝ ምስጋናዬ በያላችሁበት ይድረሳችሁ። በጣም እወዳችኋለሁ፣ አከብራችኋለሁ። ስህተት ካለኝ አርሙኝ። የፈለጋችሁትን አስተያየት በነጻነት መስጠት ትችላላችሁ። ከወደዳችሁት like አድርጉ፣ ከተሳሳትኩ እረሙኝ። ወደ ዛሬው ቪዲዮ ያልፋለሁ። አብራችሁኝ እንድትሆኑ ጋብዛችኋለሁኝ። መልካም ቆይታ። እንግዲህ ያው በዱባይ ከተከፈቱ ወይም ደግሞ ከነገ ሮብ ጀምሮ ሙሉ በሙሉ ክፍት የሚሆኑትን አንዳንድ ቦታዎችን እነግራችኋለሁ ማለት ነው። ከዚህም ውስጥ እንግዲህ በዱባይ ውስጥ ከግንቦት ወይም May 27 2020 ማለት ከነገ ሮብ ጀምሮ የሚከፈቱ የንግድ ስራዎች እንሆ ብለውናል። እሱ ምንድነው? ሮቡ ጀምሮ የሚከፈቱት አንደኛ የችርቻሮ መደብሮችና የጅምላ መሸጫዎች፣ ዱባይ አየር ማረፊያ ወደ ዩናይትድ ስቴትስ ለመግባትና ለመውጣት ለሚፈልጉ ሰዎች ክፍት ይሆናል። እንዲሁም ደግሞ CTS ጨምሮ ክሊኒኮች እንዲገኙ፣ እንዲሁም ደግሞ ከ2 ሰዓት ተኩል በታች የሚወሰኑ ቀዶ ጥገናዎችን ለማካተት የአገልግሎት መስፋፋትን ይሄም ክፍት ሆኗል ማለት ነው። የስልጠና ተቋማትና የስልጠና እና የሕክምና ማዕከሎች ለልጆች ክፍት ይሆናሉ ማለት ነው። እንዲሁም ደግሞ የስፖርት አካዳሚዎች እና የቤት ውስጥ የስፖርት ሜዳዎች እና ጂም ቤቶች ክፍት ይደረጋሉ ማለት ነው። ሲኒማ ቤቶች ማህበራዊ እርቀትን በጠበቀ መልኩ ይከፈታሉ ማለት ነው። እንደ ዱባይ Ice Rink እና የዱባይ ፊልድኒየም ያሉ መዝናኛ ስፍራዎችም ክፍት ይሆናሉ። እነዚህ እንግዲህ እርቀትን በጠበቀ መልኩ ተከፍተዋል ማለት ነው። ተጨማሪ ህጎች ወጥተዋል። እነሱም የ2 ሜትር እርቀት ከሌሎች ይጠበቁ ግዴታ ነው። 2 ሜትር እርቀትን መጠበቅ አለበት። ወደ ሀገር የሚመጡ ሁሉ ተሳፋሪዎች በገለልተኛ ደረጃ ለ14 ቀናት መቆየት አለባቸው። ጭንብሎችን ሁልጊዜም መለበስ አለባቸው። እድሜያቸው ከ12 ዓመት በታች የሆኑና ከ6 ዓመት በላይ የሆኑ እና ስር የሰደደ በሽታ ያለባቸው ሰዎች ለህፃናት ማዕከላት፣ ሲኒማ እንዲሁም ጂምናስቲክስ እና የትምህርት ማዕከል እንዲገቡ አይፈቀድም። ወደ ውድ ኢትዮጵያውያን ወገኖች ጥንቃቄ እንዳይለያችሁ። ይህ እንግዲህ ከጎልፍ ኒውስ የተገኘው መረጃ ነው ማለት ነው። እንግዲህ ጓደኞቼ ይህንን በተመለከተ ብዙዎቻችን አሰሪዎቻችን በቤት ውስጥ ናቸው፣ ሁላችንም ማለት ነው። የስራውን ጫና የስራውን ብዛት ሁላችንም የምናውቀው ነው። ከዛ ባለፈ ደግሞ ያው አብዛኛውን ጊዜ እነዚህ መውጣት የለመዱ ሰዎች ቤት ሲሆኑ በጣም ያጨናንቃሉ፣ ሰላም አይሰጡም። ምክንያቱም እነሱ ለራሳቸው ተጨናንቀው ሰዎችንም በጣም ነው የሚያጨናንቁት ማለት ነውና ከባድ ፈተና ጊዜ እንዳሳልፋቸው ሁላችንም በየቤታችን የምናውቀው ሀቅ ነው። ምክንያቱም እነሱ ይወጣሉ ይገባሉ፣ ይወጣሉ ይገባሉ። እንደገና አሁን ወደ ቤት በሚቀመጡበት ጊዜ ቢያንስ የራሳቸውን እቃ እንኳን በአግባቡ የት እንዳደረጉት የት እንዳሆነ የማያውቁትን አሁን ላይ እንደገና የትርክምክም ሀያት ነውና ሁላችንም የምናውቀው ነው። ስለዚህ እንደው መከፈቱ ትንሽ ያው ለበሽታውም ስጋታችን ቢሆንም ትንሽ ተንፈስ እንላለን። በመሆኑም እንግዲህ ያው እርቀትን እየተጠበቀ ሁሉም ለህይወቱ ራሱ safety እንዲሰጥ ማድረግ አለበት እና እናንተም በያላችሁበት ጥንቃቄ እንድታደርጉላችኋለሁኝ። ከዛ በመቀጠል እንግዲህ ወደ እህታችን ኤዱ ብሌኒያ አልፋለሁኝ። እህታችን ኤዱ ብሌኒያ ኤርትራዊ መሆኗ ይታወቃል። ከኤርትራዊነቷ ደግሞ የጴንጤ እምነት ተከታይ ነበረች፣ ሁላችንም እንደምናውቃት ማለት ነው። ይቺ እህታችን ግን ወደ እስልምና መታለች። እንኳን ወደ ተፈጠርሽበት እስልምና ሃይማኖት በሰላም መጣች ብለናል። ከዛ ባለፈ ግን ከዚች ከእህታችን የተረዳሁት ነገር ምንድን ነው? ስለ እስልምና አጥንታም አንብባም አይደለም የመጣችው፣ እሷ እንደተናገረችው ማለት ነው። እሷ ያለችው እኔ የጴንጤ እምነት ሰዎች የሚሰብኩትም ሆነ የሚያወሩትም ሆነ የሚያደርጉት ነገር ምንም ልቀበለው አልቻልኩም እና ሕሊናዬም ሊቀበልልኝ አልቻለም እና ደግሞ በጣም ክፉዎች ናቸው ብላ ነው ወደ እስልምና የገባችው ማለት ነው። እና ይችን እህታችንን በአቅራቦት የምታቋት የምታገኟት ካላችሁ ስለ እምነቱ እውነታ በደንብ እንድታስረዷትና የበለጠ ስለ እምነቱ እውቀት እንዲኖራትና በቻላችሁ አቅም ለሚጠይቋት ሰዎች መልስ እንድትሰጥ ለማድረግ እንድትሞክሩ ነው የምላችሁ። ምክንያቱም እኔ አሁን አላቃትም፣ እሷም አታቀኝም፣ ምንም ማድረግ አልችልም። ስለዚህ ግን የሚግባባት የሚያውቃት ሰው ካለ እንደዚህ ስለ እምነቱ እውነታ አሁን ለምሳሌ ትናንትና ሰብለ ጠይቃት ነበር የሆነ ጥያቄና ለእሷ በትክክል ለማስረዳት አልቻለችም። ምክንያቱም ገና ናት። እምነቱን አንብባ አምናበት አይደለም የገባችው። በሰዎች ብስጭት፣ በሰዎች ተንኮል፣ በሰዎች ሴራ ነው ወደ እስልምና እንድትገባ የሆነችውና ሁላችሁም እችን እህታችንን ያው እምነቱ እውቀቱ ያላችሁና እሷን የምትቀርቧት ወይም ደግሞ በቅርብ ማግኘት የምትችሉ ሰዎች ስለ እምነቱ ጠለቅ አድርጋችሁ እንድትነግሯትና ለምትጠየቀው ጥያቄ መልስ መስጠት እንድትችል እንድታደርጓት የኛ ሙስሊም እህት ወንድሞቻችን የበኩላችሁን እንድትወጡላችኋለሁኝ። በመቀጠል እቺ እህታችን እንግዲህ በአሁን ሰዓት ፌስቡክ ላይ እኔ ታዋቂ ነኝ ብሎ ያለ ሰው ከ500 ሰው በላይ አያዩም። ነገር ግን እሷ የተጽዕኖ ፈጣሪ መሆኗ ቢያንስ እስከ 4000 ሰው live ላይ የሚከታተላት ድንቅና ታዋቂ የሆነች እህታችን ናት። ስለዚህ ሁላችሁም እህት ወንድሞቼ፣ ሙስሊም እህት ወንድሞቻችን ለዚች ለእህታችን ትልቁን ከፍተኛ የሆነ ትምህርት ሰጥታችሁ ለምትጠየቀው ጥያቄ አሁንም ከዛ ከዚህ አግባብተው ወደ የማይሆን እንዳይመልሷትና ከሰዎችም ጋር አስታራቅናት እንደዚህ ነው ብለው ወደማይሆን እምነት ተመልሳ እንዳትሄድብን ሁላችሁም እውቀቱን በደንብ አስረዷት። ምክንያቱም የውሸት ስብከት ተሰብካ አሁንም እንዳትመለስ እምነቱን የትኛውን ትክክለኛና ማንም ሲጠይቃት በአትኩሮት በልበ ሙሉነት መመለስ እንድትችል እንድታደርጓት የበኩላችሁ እንድትወጡላችኋለሁኝ። የኔ ሀሳብ እንግዲህ ይህንን ይመስላል ማለት ነው። ለዛሬ ይዤላችሁ የመጣሁት መረጃ ይህንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ሁሉ የአላህ እዝነት ሰላም አይለያችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። Subscribe እንዳትረሱ። Bye፣ ደህና ሁኑልኝ።